ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ እነ ስብሃትን የህወሓት ጦር ደብረ ሲና ሲደርስ እነርሱ መጥተው ከሚፈቷቸው ቀድመን እንፍታቸው ያሉ ባለስልጣናት ነበሩ አሉ። ጠቅላይ ሚኒስትር አብይ አህመድ ትናንት በቤተ መንግስት በተዘጋጀ የገቢ ማሰባሰቢያ ዝግጅት ላይ በቅርቡ ከእስር የተፈቱ እስረኞችን በተመለከተ ጉዳዩን እኛም መጀመሪያ ስንሰማ ደንግጠን ነበር በሚል ለተናገሩት ሰፋ ያለ ማብራሪያ ሰጥተዋል። እስረኞችን ለመፍታት ከውሳኔ ላይ የተደረሰው ከወር በፊት እንደነበር የተናገሩት ጠቅላይ ሚኒስትሩ፣ ሆኖም የሚፈቱ የእስረኞች ዝርዝር እርሳቸውን ጨምሮ ለካቢኔ አባላት የቀረበው የዛሬ 2 ሳምንት ገደማ የህዳሴው ግድብ በሚገኝበት ስፍራ በተደረገ የሚኒስትሮች ስብሰባ ወቅት እንደነበር አስረድተዋል። እውነቱን ለመናገር politically እስረኞችን ለመፍታት እነዚህን ጉዳዮች እናሳካ ነው ያልነው እንጂ እነማን ይፈቱ የሚለውን በቀደም ህዳሴ ግድብ የሚኒስትሮች ስብሰባ እስካደረግንበት ቀን ድረስ እኔም አላውቅም። እንፍታ ብለን ወስነናል። አቃቤ ህግ ሲያጠና ቆይቶ ዝርዝር አመጣልን። እነንትናማ አይቻልም፣ እነንትና ይቻላል፣ ተጨቃጨቅን፣ የተወሰኑ ሰዎች ላይ ወስነን መጣን ሲሉ ጠቅላይ ሚኒስትሩ ስለ ሂደቱ ገለጻ አድርገዋል። ጠቅላዩ እነ ስብሃትን የህወሓት ጦር ደብረ ሲና ሲደርስ እነርሱ መጥተው ከሚፈቷቸው ቀድመን እንፍታቸው ያሉ ባለስልጣናት ነበሩ። አይሆንም ነው ያልነው። ጦርነቱን ካሸነፍን በኋላ ነው መፍታት ያለብን ብለን ነው የወሰንነው ሲሉም ተደምጠዋል። እስረኞችን ለመፍታት ሲወሰን የንግግሩ ማዕከል ግለሰቦች አልነበሩም ያሉት አብይ፣ የውይይቱ ማጠንጠኛ የበጎ ፈቃድ ምልክት ወይም gesture ና ሆደ ሰፊነት magnanimity ያስፈልጋል የሚል እንደነበር ገልጸዋል። ሀሳቡ ዝም ብሎ ድርቅ ያለ ነገር አድርገን ሀገራችንን እንዳንጎዳ የሚል ነው ሲሉም አክለዋል። ጠቅላይ ሚኒስትሩ ከውሳኔው ጀርባ የሌላ ሀገር ግፊት አለ በሚል ለሚቀርቡ አስተያየቶችም በትናንትናው ንግግራቸው ምላሽ ሰጥተዋል። እስረኞቹ እንዲታሰሩም ሆነ እንዲፈቱ ጥያቄ ያቀረበ አንድም መንግስት እንደሌለ የጠቀሱት ጠቅላይ ሚኒስትሩ፣ አንድም መንግስት እነዚህ ሰዎች ታስረዋልና ፍታ ብሎ የጠየቀኝ የለም ሲሉ አጽንኦት ሰጥተዋል። የእስረኞች ፍቺ ጉዳይ በገዢው ብልጽግና ፓርቲ ውይይት የተደረገበት ከአንድ ወር በፊት መሆኑን የጠቆሙት አብይ፣ ውሳኔው እስከታች ድረስ ውይይት የተደረገበት እንጂ እንግዳ ጉዳይ እንዳልነበርም ገልጸዋል። ሁሉም ክልል ተወያይቶበት አሁን ድንገት ደርሶ ድንገት ሆነብኝ የሚለው ተቀባይነት የለውም። ከወር በላይ ተወያይተንበታል፣ አዲስ ነገር አይደለም ብለዋል ጠቅላይ ሚኒስትሩ። በቅርቡ ክሳቸው ተቋርጦ ከእስር ከተለቀቁት እስረኞች መካከል የሆኑት የህወሓት መስራቹ አቶ ስብሃት ነጋን ጨምሮ ስድስት የቡድኑ አመራሮች መለቀቅ በብዙሃኑ ዘንድ ቁጣን መቀስቀሱ ይታወቃል። በጥምቀት በዓል ላይ አርማ የሌለው ባንዲራ ይዞ መውጣት ተከልክሏል። የጥምቀት በዓልን ለማክበር የሚወጣው ምዕመን ግጭት ቀስቃሽ ጽሑፎችንና አርማ የሌላቸውን ባንዲራ ይዞ መውጣት እንደማይችል የአዲስ አበባ ፖሊስ ኮሚሽን አስታውቋል። ፖሊስ ኮሚሽኑ በዓሉ ያለምንም የጸጥታ ችግር በሰላም እንዲጠናቀቅ በቂ ዝግጅት ማድረጉንም አስታውቋል። ምዕመኑ ከበዓሉ ዓላማ ውጪ የሆኑ ድርጊቶችን ከማድረግ ተቆጥበው በዓሉ በሰላም ተከብሮ እንዲጠናቀቅ ሁሉም የበኩሉን ድርሻ መወጣት እንዳለበትም የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ለአሃዱ ራዲዮ ጣቢያ በሰጡት ቃል ተናግረዋል። በዓሉ የአደባባይ በመሆኑ በሁሉም አካባቢዎች ሰላማዊ እንቅስቃሴ እንዲኖር በግልጽና በስውር የተጠናከረ ጥበቃ መኖሩንም ጠቅሰዋል። በዓሉ በሚከበርባቸው 2 ቀናት ወደ ማክበሪያ ቦታው መግባት የሌለባቸው ግጭት የሚቀሰቅሱ ጽሑፎች፣ አርማ የሌለው ባንዲራ እንዲሁም ስለታማ ነገሮች ይዞ መግባት እንደማይቻልም አጽንኦት ሰጥተው ተናግረዋል። በሌላ በኩል ከሚመለከተው አካል ፍቃድ የሌላቸው ግለሰቦችና ተቋማት ድሮን ማብረር ወይም ማንቀሳቀስ እንደማይችሉ፣ ምንም አይነት የጦር መሳሪያ ተቀጣጣይም ሆነ ስለታማ ቁሳቁስ ይዞ መንቀሳቀስ የማይቻል እንደሆነና ለሁሉም ደህንነት ሲባል ፍተሻ የሚደረግ መሆኑን የበዓሉ ታዳሚዎች ከወዲሁ ተረድተው ትብብር እንዲያደርጉ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል በሰጠው መግለጫ አሳውቋል። ግብረ ኃይሉ አያይዞም ከህብረተሰቡ አገኘሁት ባለው መረጃ መሰረት በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ድምቀትና ስነ ስርዓት ለማወክ እንዲሁም ግጭት ለማነሳሳትና ሌሎች አደጋዎችንም ለማድረስ የተዘጋጁ አንዳንድ ጸረ ሰላም ኃይሎች እንዳሉ ተደርሶበታል ብሏል። ህወሓትና ሸኔ የተባለው ቡድን ርዝራዦችም ይህን እንደ መልካም አጋጣሚ ሊጠቀሙበት ስለሚችሉ የጋራ ግብረ ኃይሉ ህጋዊ እርምጃ ለመውሰድ በተጠንቀቅ እንደሚገኝ አስታውቋል።
በጋራ መኖሪያና በንግድ ቤቶች ላይ ተጥሎ የነበረው የይዞታ ማረጋገጫ ካርታ ህትመት እገዳ ተነሳ። የአዲስ አበባ ከተማ አስተዳደር በመሬትና መሬት ነክ አገልግሎት ላይ ጥሎት ከነበረው እገዳ መካከል በኮንዶሚኒየምና ንግድ ቤቶች ላይ የጣለውን የይዞታ ካርታ ህትመት እገዳን በማንሳት አገልግሎት እንዲጀመር አዟል። የከተማ አስተዳደሩ ካቢኔ ከነሐሴ 7 ቀን 2013 ዓ.ም ጀምሮ ላልተወሰነ ጊዜ አግዶት የቆየውን የመሬትና ይዞታ ነክ አገልግሎቶች በቅርቡ እንደሚያስጀምር ከጥቂት ሳምንታት በፊት መገለጹ ይታወሳል። በዚህ መሰረት የከተማ አስተዳደሩ መሬት ልማትና አስተዳደር ቢሮ ኃላፊ አቶ ጀማል አልይ ጥር 2 ቀን 2014 ዓ.ም ለሁሉም ክፍለ ከተሞች በጻፉት ደብዳቤ ከንቲባ ጽሕፈት ቤት የጋራ መኖሪያና የንግድ ቤት የይዞታ ማረጋገጫ ካርታ ህትመት ላይ ጥሎት የነበረውን እግድ ማንሳቱን አስታውሰው ክፍላተ ከተሞቹ አገልግሎት መስጠት እንዲጀምሩ መመሪያ መስጠታቸውን ዋዜማ ራዲዮ አገኘሁት ያለችውን ሰነድ ዋቢ አድርጋ ዘግባለች። ኃላፊው የግብይት ስርዓቱና ልማት መስተጓጎል እንደሌለበት በመጥቀስ ለ11 ክፍለ ከተሞች የተጻፈው ደብዳቤ የጋራ መኖሪያ ቤትና ንግድ ቤቶች ይዞታ ማረጋገጫ ህትመት የዕዳ ማጣራት አገልግሎት እገዳ መነሳቱን ገልጸዋል። በተጨማሪም ቀሪ እግዶች በቅርቡ እንደሚነሱ የተገለጸ ሲሆን ከተማ አስተዳደሩ በጥቂት ቀናት ውስጥ የህገወጥ የካርታ ድርጊቶች ተጋላጭነትን ያስቀራል የተባለለትን በልዩ ሁኔታ የተዘጋጀ አገልግሎት እንደሚጀምር ተናግረዋል። የቢሮ ኃላፊው በታህሳስ 2014 ዓ.ም መጨረሻ አካባቢ በሰጡት መግለጫ ያለ አግባብ በየክፍላተ ከተሞች ተሰራጭተው የሚገኙ ካርታዎች ለህገወጥ ወረራ ተጋላጭ እንዳይሆኑ 472,000 ካርታዎች ተለይተው መሰብሰባቸውንና ካርታዎቹ መምከናቸውን መናገራቸው ይታወሳል። የባልደራስ አመራሮች ከአርበኛ መሳፍንት ተስፉ ጋር ተገናኝተው መነጋገራቸው ተሰማ። በባህር ዳር ለ2 ቀናት ያደረጉትን የስራ ጉብኝት ማጠናቀቃቸው የተነገረላቸው በቅርቡ ክሳቸው ተቋርጦ ከእስር የተፈቱት የባልደራስ ከፍተኛ አመራሮች በባህር ዳር ደማቅ አቀባበል እንደተደረገላቸው ከፓርቲው ገጽ ያገኘነው መረጃ አመልክቷል። በባህር ዳር ቆይታቸውም ከአማራ ህዝባዊ ኃይል ፋኖ አመራሮች አርበኛ ዘመነ ካሴና መቶ አለቃ ካፒቴን ማስረሻ ሰጤ ጋር ተገናኝተዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ልዑክ ቡድን በዛሬው ዕለት ጎንደር አጅሬ ጃኖራ መግባቱም ተዘግቧል። ልዑክ ቡድኑ የጎንደር አምባዎችን፣ የዳባት ተራሮችን አቆራርጦ አዲ ቀርኒ ቀበሌ ጫካ በመድረስ ከጀግናው አርበኛ መሳፍንት ተስፉና ወታደሮቻቸው ጋር መገናኘቱም ታውቋል። የባልደራስ ልዑክ ቡድን በፓርቲው ፕሬዝዳንት አቶ እስክንድር ነጋ የተመራ ሲሆን የድርጅቱ ከፍተኛ አመራሮች ስንታየው ቸኮል፣ አስቴር ስዩም፣ አስካለ ደምሌ፣ ዘቢባ ኢብራሂምና ሶስና ፈቃዱም ተገኝተዋል። ቡድኑ የአማራ ፋኖ እየከፈለው ላለው መስዋዕትነት ከፍተኛ ምስጋና አቅርቧል። አርበኛ መሳፍንት ተስፉም እስከ ዛሬ ብቻችንን ታግለን ውጤት አስመዝግበናል፣ ካሁን በኋላ የእናንተን እገዛ ካገኘን ይበልጥ ስኬታማ እንሆናለን ብለዋል። ልዑክ ቡድኑንም አመስግነዋል። አቶ እስክንድር ነጋ በበኩላቸው አሁን የፖለቲካ አጀንዳ አይደለም የያዝነው፣ ኢትዮጵያን የማስቀጠል ጉዳይ ነው። በታሪክ ኢትዮጵያ ችግር ውስጥ በገባች ጊዜ ሁሉ በጀግንነታቸው ሀገርን የሚታደጉት ፋኖዎች ናቸው ብለዋል። ፋኖ አንድም ሀገር ብሔራዊ ችግር ሲገጥም ሌላም እንደ ህወሓት አይነት አጥፊ መንግስታት ሲፈጠሩ የሚፈጠር መሆኑን የገለጹት አቶ እስክንድር ነጋ የነመሳፍንት ነፍጥ ማንሳትም ከወያኔ መብቀል ጋር የተያያዘ መሆኑን አብራርተዋል። የአፋር ብሔራዊ ክልላዊ መንግስት ለህወሓት የመጨረሻ ያለውን ማስጠንቀቂያ ሰጥቷል። ህወሓት የአፋር ህዝብ ላይ በድጋሜ እያካሄደ ነው ያለውን የዘር ጭፍጨፋ በአስቸኳይ እንዲያቆም የክልሉ መንግስት አሳስቧል። ክልሉ በኮሚኒኬሽን ቢሮ በኩል ባወጣው መግለጫ ህወሓት በኪልበቲ ረሱ ዞን 2 በአባላ በኩል ከታህሳስ 10 ቀን 2014 ዓ.ም ጀምሮ በከፈተው አዲስ ግንባር በተከታታይ እየተኮሰ በከባድ መሳሪያ ንጹሃን ዜጎችን መጨፍጨፉን ቀጥሏል ሲል ክስ አቅርቧል። እንደ ክልሉ ከሆነ ህወሓት በሚሰነዝረው በከባድ መሳሪያ የታገዘ ድብደባ በርካቶች በአሰቃቂ ሁኔታ መገደላቸውን፣ መቁሰላቸውን እንዲሁም በበርካታ ሺዎች የሚቆጠሩ ደግሞ በጥቃቱ ምክንያት ከቤት ንብረታቸው ተፈናቅለው ለስደት ተዳርገዋል። የክልሉ መንግስት አክሎም የትግራይን ህዝብ ከሁሉም ኢትዮጵያውያን ጋር ለማናከስ ቆርጦ የተነሳ ነው ያለው ህወሓት ጎረቤታሞች በሰላም ውለው እንዳያድሩ ትልቅ ጥረት በማድረግ ላይ ስለሆነ የትግራይ ህዝብ ይህን እብደት ሲል የጠራውን ድርጊት እንዲያወግዝ ጠይቋል። የአፋር ክልል በመግለጫው ህወሓት ቅዳሜ ጥር 7 እና ትናንት እሁድ ጥር 8 2014 ዓ.ም በተለየ መልኩ ተደራጅቶ በመምጣት ከባድ መሳሪያዎችን በመተኮስ በርካታ ንጹሃን ላይ ጉዳት በማድረስ የህዝብ አገልግሎት መስጫ ተቋማትና የግለሰብ የንግድ ተቋማት እንዲሁም መኖሪያ ቤቶችን ማውደሙንም ጠቅሷል።
የክልሉ መንግስት በመግለጫው ማሳረጊያ የዓለም ህብረተሰብ ህወሓት በድጋሚ በንጹሃን አፋሮች ላይ እያደረሰ ያለውን የዘር ማጥፋት ጭፍጨፋና ሰላም ወዳዱ የአፋር ህዝብ በቤቱ በሰላም እንዳያድር እያደረገ ያለውን የሽብር ተግባር ሊያወግዝና ቡድኑ እያደረገ ያለውን ዳግም ወረራ በአስቸኳይ ማቆም ይገባዋል ብሏል። ህወሓት በበኩሉ ቀደም ብሎ የአፋር ልዩ ኃይል በህዝባችን ላይ ተከታታይ ጥቃቶችን እየሰነዘረ ነው ሲል ከሷል። በሌላ በኩል ከሳምንታት በፊት ከህወሓት ኃይሎች ነፃ ወጥተው በነበሩት የራያ አካባቢዎች ጦርነት እየተካሄደ ሲሆን ቡድኑ እንደለመደው ነዋሪዎች ላይ ግፍና ሰቆቃ ማድረሱን ቀጥሎበታል። የህወሓት ቡድን ለ5 ወራት ተቆጣጥሯቸው የነበሩ የራያ ቆቦና አንዳንድ የራያ አዘቦ አካባቢዎች ከሳምንታት በፊት በኢትዮጵያ መከላከያ ኃይል ቁጥጥር ስር መዋላቸውን ተከትሎ ተፈናቅለው የነበሩ ነዋሪዎቹ ወደ ቤታቸው ቢመለሱም ሰሞኑን ግን በድጋሚ ጥቃት እየተሰነዘረባቸው ይገኛል። በዋጃ፣ ጥሙጋና አዲስ ቅኝ በተባሉት አካባቢዎችም ጦርነት እየተካሄደ ሲሆን የህወሓት ታጣቂዎች ነዋሪዎችን እየገደሉ፣ ንብረት እየዘረፉና እያወደሙ መሆኑ ታውቋል። የአማራ ክልል ፖሊስ ኮሌጅ ለ10ኛ ዙር ያሰለጠናቸውን የልዩ ኃይል አባላት አስመርቋል። የአማራ ክልል ፖሊስ ኮሌጅ በትናንትናው ዕለት በባዕከር ልዩ ኃይል ማሰልጠኛ ለ10ኛ ዙር ያሰለጠናቸውን የልዩ ኃይል አባላት ማስመረቁን የክልሉ ቴሌቪዥን ጣቢያ ዘግቧል። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸውን ጨምሮ የፌዴራል፣ የክልልና የዞን ከፍተኛ የስራ ኃላፊዎች፣ ባለሀብቶች፣ ምሁራንና ጥሪ የተደረገላቸው እንግዶች ተገኝተውበታል። ተመራቂዎቹ የክልሉን ብሎም የሀገሪቱን ሰላም በማስከበር ህዝባዊ አለኝታነታቸውንና የክብር ዘብነታቸውን ለማረጋገጥ የሚያስችል ንድፈ ሀሳባዊና በተግባር የተደገፈ ወታደራዊ ስልጠና ወስደዋል ተብሏል። የልዩ ኃይሎቹ ምርቃትም በህወሓት መንደር ድንጋጤን መፍጠሩ ተሰምቷል። ከኢትዮጵያ መከላከያ ሰራዊት በተጨማሪ በህወሓት ላይ ብርቱ ክንዳቸውን እያሳረፉ በቡድኑ ላይ ከባድ ኪሳራ እያደረሱበት ያሉት የአማራ ልዩ ኃይሎችና ፋኖች መሆናቸው ይታወቃል። ለዚህም ይመስላል በተለያዩ አቅጣጫዎች ትንኮሳ በመፈጸም አርፎ መቀመጥ ያልቻለው የህወሓት ቡድን በልዩ ኃይሉ ምርቃት ድንጋጤ ውስጥ የገባው። ህወሓትን እስከ መጨረሻው ለመደምሰስ ቁርጠኝነቱን ሲያሳይ የቆየው የአማራ ልዩ ኃይልም አሁንም ኃይል ጨምሮ እየመጣ ነው። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።